በአዲስ አበባና በፊንፊኔ ዙሪያ ኦሮሚያ ልዩ ዞን አስተዳደር የወሰን ማካለል ስራ የሕዝቦችን ተጠቃሚነት በሚያረጋግጥ መልኩ ተግባራዊ ለማድረግ ስምምነት ለመደረሱን የሁለቱ አስተዳደር አመራሮችና የሕዝብ ተወካዮች ገልጸዋል።
በአዲስ አበባ ከተማና በፊንፊኔ ዙሪያ ኦሮሚያ ልዩ ዞን የአስተዳደር ወሰን ማካለል ላይ በሁለቱ ወገኖች የተደረሰ ስምምነት ላይ ህዝባዊ ውይይት ተካሂዷል። በውይይት መድረኩ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤና የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳን ጨምሮ የፌዴራልና የክልል ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል።
በተጨማሪም ከአዲስ አበባ ከተማና የፊንፊኔ ዙሪያ የኦሮሚያ ልዩ ዞን የተውጣጡ የህብረተሰብ ክፍሎች፣ የሃይማኖት አባቶች፣ አባገዳዎች፣ አገር ሽማግሌዎችና የተለያዩ የማህበረሰብ ክፍሎችም ተወካዮች ተሳትፈዋል። የመድረኩ ዋነኛ ዓላማ የተደረሰው ስምምነትም የህዝቦችን አንድነትና አብሮ ማደግ በሚያጠናክር መልኩ እንዲተገበር ማድረግ ነው።
በአዲስ አበባ ከተማና ፊንፊኔ ዙሪያ ኦሮሚያ ልዩ ዞን መካከል የአስተዳደር ወሰን ባለመኖሩ ምክንያት በህብረተሰቡ ዘንድ ከፍተኛ ቅሬታ ሲነሳ መቆየቱም ነው በመድረኩ የተገለጸው። በተለይ መሰረተ ልማት ዝርጋታና ወሳኝ የሆኑ የልማት ስራዎችን ለመስራት እንዲሁም የመሬት ወረራን ጨምሮ ህገወጥ ተግባራትን ለመቆጣጠር አስቸጋሪ ሆኖ ቆይቷል።
ከተማ አስተዳደሩና ልዩ ዞኑ ተቀናጅተውና ተደጋግፈው በጋራ እንዳያድጉና እንዳይለሙ እንቅፋት ፈጥሮ ቆይቷል። በመሆኑም የአስተዳደር ወሰን ጉዳይን በዘላቂነት ለመፍታት እንዲቻል ከከተማ አስተዳደሩና ከልዩ ዞን የተውጣጡ የጋራ ኮሚቴ ተቋቁሞ ጥልቅ ጥናት ማካሄዱም ተገልጿል።
የአስተዳደር ወሰን መካለልም የህዝቦችን ማህበራዊ ትስስር የሚያጠናክር፣ ዘላቂ የህዝቦችን ኢኮኖሚያዊ ተጠቃሚነት የሚያረጋግጥ መሆኑም ነው የተገለጸው። ይህ የወሰን ማካለል ሂደት ተግባራዊ ሲደረግም የኢፌዴሪ ህገ መንግስት፣ የኦሮሚያ ክልል ህገ መንግስትና የአዲስ አበባ ከተማ ቻርተር እንደ መነሻ ተወስዷልም ነው የተባለው።
የአስተዳደር ወሰኑ በህዝቦች ስምምነት መሰረት ማካለል ደግሞ ለዘላቂ ሰላምና ልማት ከፍተኛ ሚና እንዳለው ተጠቅሷል። በመድረኩ ላይ የተገኙት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የአስተዳደር ወሰን ለዘመናት ምላሽ ሳይሰጠው መቆየቱን አስታውሰው በአስተዳደርና የወሰን ጥያቄ ህዝቦችን አብሮ የመኖር እሴት ለማጎልበት በማሰብ ተግባራዊ መደረጉን ተናግረዋል።
ዛሬ የጣልነው ከወሰን ባሻገር የአብሮነት መሰረት ነው። ዛሬ ያስቀመጥነው የፍቅር መደላድል ነው። ጥንትም በፍቅር የተገመደ በአብሮነትና በመተሳሰብ የተንሰላሰለ ሕዝብ በመሆኑ የቀረበለትን የግጭት ፈንጂ ትውልድ ተሻጋሪ በሆነ በሳል አስተሳሰብ አምክኖታል። የዚህ ውጤት ባለቤት እናንተ ናችሁና እንኳን ደስ ያላችሁ። አሁንም እያከናወንነው ያለነው አጥር ማጠር አይደለም። ማንም በህዝቦች መካከል አጥር ማጠር አይቻለውም። እያከናወን ያለነው የመልካም አስተዳደርን ማስፈን ጥያቄን መመለስ ነው።
የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ በበኩላቸው ይህ ውሳኔ ተግባራዊ በሚደረግበት ጊዜ በሁለቱም አካባቢ እየተሰጠ ያለው አገልግሎት እንደቀደመው ሁሉ የሚቀጥል መሆኑንም ነው የገለጹት።
በሌላ መልኩም የአካባቢዎቹን ሰላምና ደህንነት የማረጋገጥ ተግባር በቁርጠኝነት የሚሰራ መሆኑን ጠቁመው በግንባታ ላይ የሚገኙ ፕሮጀክቶችንም ባሉበት የሚቀጥሉ መሆኑን ገልጸዋል።
ይህ የተወሰነ ውሳኔ በአጭር ጊዜ ውስጥ እንፈጽማለን። ኮሚቴዎች ተቋቁመዋል። ሲፈጸም ሶስት ነገር እንደ ማዕከል ተይዞ ይሰራል። አንደኛው ጉዳይ ምንድን ነው? Service አይቋረጥም በምንም አይነት ሁኔታ፣ ወደዚህም ሆነ ወደዛ service አይቋረጥም። Service በነበረበት ይቀጥላል። ይህም በሚያስቀጥል መንገድ ነው ኮሚቴው ተደራጅቶ ተናቦ የሚሰራው ማለት ነው። ይህንን የሚያደናቅፍ አመራር በሁለቱም ወገን ካለ ይጠየቅበታል ማለት ነው። ይጠየቅበታል። በዚህ መነገድ የሚፈልግ፣ በዚህ ወዲህ ወዲያ በማድረግ፣ በማመላለስ፣ harass በማድረግ የሚጫወት ካለ ይጠየቅበታል። በዚህ ደግሞ ነግጄ የሆነ ነገር አተርፋለሁ ብሎ የሚሄድ ደላላም እርምጃ ይወሰዳል ማለት ነው። አንደኛውና ዋነኛው ጉዳይ ይሄ ነው። ሁለተኛው ሰላም ነው። ሰላም ላይ ሁለቱ አስተዳደሮች ጠንካራ ኮሚቴ አደራጅተው የሰላም የማስጠበቅ፣ የህግ የበላይነትን የማረጋገጥ ስራ ይሰራል። ጠንከር ያለ ስራ ይሰራል። ሶስተኛው ongoing ፕሮጀክቶች አሉ። ፕሮጀክቶች አይቆሙም። ይሄ ጉዳይ ላለንበት አጠቃላይ የልማት እንቅስቃሴ እንቅፋት እንዲሆን ሳይሆን መፍትሄ እንዲሆን ነው የተቀመጠው። ስለዚህ አንድም ፕሮጀክት ongoing ስራ ላይ ያለ ፕሮጀክት አይቆምም፣ በነበረበት ስራው ተጠናክሮ ይቀጥላል ማለት ነው። ይህም በማድረግ በአጭር ጊዜ ውስጥ ጉዳዩን እንፈጽመዋለን።